የአቪዬሽን ዩኒቨርሲቲ ከዚህ ቀደም የኢትዮጵያ አየር መንገድ አቪዬሽን አካዳሚ ተብሎ ይጠራ የነበረ ሲሆን፣ አሁን ላይ በዩኒቨርሲቲ ደረጃ ተቋቁሞ ብቃት ያላቸው የዘርፉ ሙያተኞችን ማፍራት ላይ ትኩረት አድርጎ እየሰራ ነው። የዩኒቨርሲቲው ተጠባባቂ ፕሬዚዳንት ካሴ ኢማም እንደገለጹት፣ ዩኒቨርሲቲው በአውሮፕላን አብራሪነት፣ በበረራ መስተንግዶ፣ በ aeronautical engineering፣ በአውሮፕላን ጥገና፣ በንግድና ሽያጭ ዘርፍ ስልጠና ይሰጣል። በዚህም ከኢትዮጵያ ባለፈ በአህጉሪቷ ብቁ ሙያተኞችን ማፍራት የሚያስችል አቅም መፍጠሩን ያብራሩት፣ ከዚህ ቀደም ከተለያዩ አፍሪካ ሀገራት በመምጣት የአቪዬሽን ስልጠና ይወስዱ የነበሩ የዘርፉ ሙያተኞች መኖራቸውን ገልጸው፣ በአሁኑ ወቅት ግን በሀገራት ደረጃ የመግባቢያ ስምምነት እየተደረገ መሆኑን ያስታወቁት፣ ከተቋሙ ጋር የመግባቢያ ስምምነት ከተፈራረሙ ሀገራት መካከል ኒጀርና ጋቦንን ለአብነት አንስተው ከሌሎች ሀገራት ጋርም መሰል ስምምነት ለማድረግ በሂደት ላይ መሆናቸውን ተናግረዋል።
እስካሁን እያደረጉ እየሰለጠኑ ያሉት የአፍሪካ ሰዎች ወይ አየር መንገዶቻቸው እየላኳቸው ነው ወይም ራሳቸው ሰዎቹ እየላኳቸው ነው እንጂ በሀገር ደረጃ የሀገራቸውን ሙሉ ውክልና ወስደን እያሰለጠንን አልነበረም። በዚህ ዓመት ጀምሮ ከዚህ በኋላ ግን የተለያዩ የአፍሪካ አገሮች ጋር የመግባቢያ ስምምነትና ከዛም ያለፈ ውሎች እየተዋዋልን ነው። ከብዙ የአፍሪካ ሀገሮች ጋር ተዋውለናል። ስለዚህ ለእነዚህ የአፍሪካ አገሮች በመንግስታት ደረጃ በሀገራቸው የአቪዬሽን ለማሳደግ የሚያደርጉትን ጥረት እንድናግዛቸው፣ በሰው ኃይል እኛ እንድናሟላላቸው አብዛኛዎቹ የአፍሪካ ሀገሮች ለእኛ እየሰጡን ነው።
ኢትዮጵያን የአፍሪካ የአቪዬሽን ማዕከል ለማድረግ እየተከናወኑ ካሉ ዋና ዋና ስራዎች መካከል በዘርፉ የሰለጠነ የሰው ኃይል ማፍራት አንዱ መሆኑን የጠቀሱት ተጠባባቂ ፕሬዚዳንቱ፣ ይህንኑ እውን ለማድረግ የሚያስችሉ ስራዎች በስፋት እየተከናወኑ ስለመሆኑም ጠቅሰዋል። በአሁኑ ወቅት አየር መንገዱ የ aerospace manufacturing ዘርፍ ላይ የጀመረው ስራም ተጠናክሮ የሚቀጥል መሆኑን ገልጸዋል። ዘርፉ አዳዲስ ቴክኖሎጂዎችን መከተል የሚፈልግ መሆኑን በመጥቀስ፣ የ artificial intelligence ን ጨምሮ ዘመኑ ያፈራቸውን አዳዲስ ቴክኖሎጂዎች በመጠቀም የኢትዮጵያን ብሎም የአፍሪካን አቪዬሽን ለማሳደግ በቁርጠኝነት እየተሰራ መሆኑን ተናግረዋል። ከዚህ አኳያ ዩኒቨርሲቲው ከኢትዮጵያውያን ባለፈ በርካታ ቁጥር ያላቸውን የአፍሪካ ሀገራት ዜጎችን ለማሰልጠን የሚያስችል አቅም መፍጠሩንም አብራርተዋል።
አቪዬሽን እያደገ ነው ሲባል እስካሁን ድረስ የአቪዬሽን ኦፕሬሽን ብቻ ነው። ከዚህ በኋላ አየር መንገዱ aerospace manufacturing ጀምሯል። ለሱም የሚያስፈልጉ መሀንዲሶችን፣ ቴክኒሽያኖችን እንዲሁም ሌላ ባለሙያዎችን እናሰለጥናለን። አየር መንገዱም ይህን ጅምር በጣም ትልቅ ማድረግ ያስፈልገዋል። ትልቅ ለማድረግ ደግሞ ትልቁ ምስጢር የሰለጠነና ችሎታ ያለው ሰው ስለሆነ እንደ ዩኒቨርሲቲ እነዚህ ኢንዱስትሪዎች የሚያስፈልጋቸውን ባለሙያዎች በብቃት አሰልጥኖ፣ ቴክኖሎጂውም እየተለወጠ ነው። በአዲሱ ቴክኖሎጂዎችም በ AI incorporate በተደረገባቸውም system ኦች እያሰለጠነ አቪዬሽን በሰው ኃይል እና በእውቀት ምክንያት ወደኋላ እንዳይቀር አስተዋጽኦ ማድረግ ነው ዩኒቨርሲቲው ዓላማ። አየር መንገዱም ለአፍሪካም ለዓለምም የተሻለ connectivity ሲሰጥ፣ የተሻለ ብዙ አውሮፕላኖች ሲኖሩት ብዙ ሰዎች፣ ብዙ ፓይለቶች፣ ብዙ ቴክኒሽያኖች፣ ብዙ cabin crew ኦች ያስፈልጉታል። እነዚህ እናሟላለን። ለሌሎችም አየር መንገዶች አብረው እንዲያድጉ የአፍሪካ አየር መንገዶች የሚያስፈልጋቸውን የሰው ኃይል እንሰጣለን።
የኢትዮጵያ አቪዬሽን ዩኒቨርሲቲ በበጀት ዓመቱ ሲያሰለጥናቸው ከቆዩት ሙያተኞች መካከል በአውሮፕላን አብራሪነት፣ በአውሮፕላን ጥገናና ሌሎችም ዘርፎች በሶስት ዙር ያሰለጠናቸውን 2965 ሙያተኞች ማስመረቁ ይታወሳል።